الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
السلام عليكم ورحمة الله تعالى وبركاته. الحمد لله حمدا كثيرا طيبا مباركا فيه، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد إخواني في الله، فنشكر المولى تبارك وتعالى الذي من علينا فأفضل وأعطانا فأجزل، والذي أطعم من الطعام وسقى من الشراب وكسى من العري وهدى من الضلالة وبصر من العمى. الحمد لله رب العالمين. ثم نشكر الأخوين الفاضلين أخانا أبا عبد الحليم وأخانا أبا عمار على هذه المحاضرة الطيبة المباركة، فنسأل الله سبحانه وتعالى أن يتقبل منهما. فمن باب المشاركة إن شاء الله تعالى تكون لنا معكم وقفة يسيرة. الله جل وعلا እያመሰገንን ለዚህ ትልቅ ለሆነ ኒዕማ የወፈቀን የሆነ ጌታ በቀጣይ ወንድሞች ወንድማችን ሸምስ፣ ወንድማችን አብዱልዓዚዝ ላደረጉልን ምክር ተግሳጽ አላሁ ጀለ ወዐላ እንዲቀበላቸው ዱዓ እያደረገን የተወሰነ ኢንሻአላሁ ተዓላ ሙሻረካ ከወንድሞቼ ጋር ለመጋራት የተወሰኑ ደቂቃዎችን አብረን እናሳልፋለን። ላኪን ቀብለ ذلك أريد أن أعبر عن الفرحة التي في قلبي። ነገር ግን በመጀመሪያ ደረጃ ወደ ከሊማው ከመግባቴ በፊት ወላሂ ውስጥ ላይ ያለውን ደስታ ስሜት ለመናገር እወዳለሁኝ ነው። ወከዛሊከ ወንድሞቼም እንደዛው አብረን የመጡት የሆኑ ኡስታዞቻችንም ባረከላሁ ፊኩም ከጠበቅነው ካሰብነው በላይ ሆኖ በጣም ልብን ክፍት የሚያደርግ ነገር አይተናል። አንድ ዚያራ ቢኖርም ከዚህ በፊት ላኪን ከዛ ዚያራ በኋላ ብዙ የሆነ ኸይር ለውጥ ከዛ ውስጥ የተማሪዎች ጭማሪ መብዛት ያላቸው ሕርስ፣ ጉጉት፣ ነሻጣ መንገድ ላይ አብረው ሲሄዱ ራሱ ባረከላሁ ፊኩም ማዛ ሐዲስ እናሐፍዝ ሐዲስ ስጠን ካንተ ራሱ አብረው ባይሆኑም ሲነግሩን ራሱ ከዚህ ተነስተው ለሕክምና ራሱ ሰው ታሞ እየሄዱ ሩቅ የሆነ ጉዞ 40 ወደ 50 ኪሎ ሜትር ባረከላሁ ፊኩም ትራንስፖርቱ ከተነሳ ጀምሮ እስኪደርሱ ድረስ ይሄኛው ይቀራል፣ ይሄኛው ያሐፍዛል። ያኒ ሐታ የስተግሪበ ሚንሁም الناس ተሳፋሪዎች በጣም እስኪገረሙ ድረስ እስኪታዓጀቡባቸው ድረስ ይሄ ትልቅ የሆነ ኒህማ ሕርስ ነው። አላሁ ጀለ ወዐላ በዚህ ሕርስ ላይ እንዲጨምርላቸው ኢኽላሱን ብርታቱንም እንዲሰጣቸው እንጠይቃለን። የነሱ ጉጉት የበለጠ አስተማሪ ለሆነ አካል ነሻጣ ብርታት የሚሰጥ ነው። አንተ የበለጠ ነቃ እንድትል ያደርግሃል ነው። ላኪን ተማሪ ጋር ግን ገፍላ ካለ መዘናጋት ካለ ተሳሁል ካለባቸው የሚሰጣቸውንም ነገር ደስተኛ ሆነው ማይቀበሉ ከሆነ ያ ደግሞ ለአስተማሪው ራሱ ሞራል የሚነካ ወደ ሌላ ነገርም የሚወስድ የሆነ ነገር ነው። ባረከላሁ ፊኩም። ወአይደን በተጨማሪም ካስደሰተን ነገር ከአላሁ ጀለ ወዐላ ፈድል ስጦታ ችሮታ በዚህ መርከዝ ላይ ተውሲዓ ለጊዜው ቢሆንም በተወሰነ መልኩ ለመስጂዱ ያለው ማስፋፋት፣ ይህ ደግሞ ማንኛውም ሙስሊም ሲያየው ሲሰማው ውስጥን የሚያረካ በጣም የሚያስደስት የሆነ ነገር ነው። ፊል ሐቂቃ ወላህ መጀመሪያም ጠቅሰናል፣ መሻግሎች ከመብዛታቸው እንጂ ዚያራ የሚለው ነገር ቀልብ ላይ ያለ ነው። አሁን ደግሞ የበለጠ ያለውን ሁኔታ የተማሪዎች የወንድሞች ነሻጣ ብርታት፣ የመርከዙ መስፋፋት ያ ደግሞ ውስጥ ላይ እንድናሰምርበት ያደርጋል ነው። ምንም እንኳን ባይቻል በመሃል ለዚያራ ማመቻቸት ከዛም ደግሞ አላሁ ጀለ ወዐላ ካገራው ለአላህ ሁሉም ነገር ቀላል ነውና ባረከላሁ ፊኩም። ማዛ ወላሂ ችለን ብንጋራም ብንቆም እዚህ ቦታ ከወንድማችን ጎን ብንሆን የሚያስደስት የሆነ ነገር ነው። ላኪን እንዳልነው ቤተሰባዊ የሆነ የወላጅም የተለያዩ የሆኑ ሓጃዎች ጉዳዮች አሉ፣ ዳዕዋም አለ። ነገር ግን ባረከላሁ ፊኩም አላሁ ጀለ ወዐላ ሲፈልገው ሁን ሲለው የሚሆን የሆነ ነገር ነው። ደግሞ የምታውቁትም ነገር አለ። አላሁ ጀለ ወዐላ አሁን እስካለንበት ጊዜ ድረስ ለኛ ከዱንያ ከሀብት ያንን አልመረጠልንም። ነዓም ይህንን ዲን ዒልም ነው አላሁ ስብሓነሁ ወተዓላ ይመረጠልን። ተጨማሪም ከዱንያ መጠቃቀሚያ ራሱ ከሰዎች አልሐምዱሊላህ አላሁ ጀለ ወዐላ ሙሉ የሆነ ምስጋና ይገባውና አዚዋጅ ሸርዕያ ሐላል የሆነው ትዳር ያንን አላሁ ጀለ ወዐላ መርጦልናል። ልባችንን አላህ ለዛ አስፍቶታል። ስለዚህም ከአንድ በኩል እዚህ መርከዝ ላይ ተሳትፎ ሊኖረን ወጅህ ይኖረዋል ነው። ያው ደረሳ ቢሄደበት ምንም አይነት ምንጭ ነው የምናራግፈው ምንሰራውም ኮንትሮባንድ ስለሌለ፣ ነገር ግን ሐላል የሆነ ግን ትዳር ከተገኘ ባረከላሁ ፊኩም ፊል ሐቂቃ ዳዕዋውን መርዳት ነው። እግረ መንገድ የትራንስፖርቱ ችግር ነው እንጂ ካሉ ቤተሰቦች ደስተኛ የሆነ ካለ እዚህ ቦታ ተቀምጦ በሰበቡ እናንተን ለመዘየር እዚህም እዛም ለማጥቃት ዳዕዋውን ለማድረስ የሚጠቅም ነገር ነው። ይሄም ሐሳብ ልብ ላይ መጥቷን ነው። አላህ ኩን ሲለው ምን ይላል? ይሆናል። አላሁ ጀለ ወዐላ ቀላል ነው። ሁሉም ደግሞ ተስማምተው አንድ ቦታ እንሆናለን ካሉ ይሄም ባረከላሁ ፊኩም የሚሆን ነገር ይሆናል ነው። ጠይብ ፋይል እያወጣ ነው ወንድማችን አቡ ቀታዳ። ምንም ያላገባው መስላለሁ አይደል? አባባሌ አገባለሁ ስትል አሁን አራተኛ ነው እያለ ነው። አራት ቁጥር ናት አይደል? ሶስተኛ ከቂልጦ ብለን አላህ ከሌላ ቦታ ያደረገው አይታወቅም። ባረከላሁ ፊኩም ኸይር አለ። ወላሂ ደስ የሚያሰኝ ነገር ነው። እንዲህ አይነት ቦታ ላይ በዚያራ ከወንድሞች ከጡላብ العلم ጋር ወላሂ ብዙ ሓጃዎች ኖሮ ጊዜው ሰዓቱ ቢሄድ ራሱ ወላሂ የሚያስደስት የሆነ ነገር ነው። ሌላ ቦታ ላይ ሆነን ይታወቃል። የሰዓት መባከን፣ የጊዜ መባከን ከትራንስፖርትም ከተለያዩ ከሆኑ ጉዳዮች አንዳንዴም ተሳሁል ከመዘናጋት በሻይ ቡና ወላሂ ብዙ የሆኑ አውቃቶች አንድ ሐዲስ ሳንቀራ ሳናሐፍዝ የሚያሰማም ሳይኖር ወላ አንዳንዴ ወላሂ ቁርአን ምንም ሳናይ ሙራጃ ሳናደርግ የሚያልፉ ቀናቶች አሉ። فهذا مؤسف። ይሄ ደግሞ ተማሪ ነን ያለ የሆነ አካል አይደለም ዳዒ ነኝ የሚል የሆነ አካል ላይ እንዲህ አይነት ነገር መኖር የለበትም። ነውር ነው። ይሄ የሚያዳክም የሆነ ነገር ነው። ቀልብንም ያደርቃል፣ ኢማንም ይቀንሳል። ላኪን እንዲህ አይነት አጅዋ አየር ባረከላሁ ፊኩም ማዛ ሐዲስ የምታሰማበት የሚያሰሙበት የሆነ ቁርአን ሙራጃ የምታደርግበት ይሄ ነው ለጣሊብ العلم ሙናሰባ ያለው የሚዛመድ የሆነው ነገር። فعلى كل والله نحن سعداء بزيارتكم والله وبالله وتالله በጣም ከልብ የሆነ ደስታ ተሰምቶናል ነው። ባረከላሁ ፊኩም ምንችለው አቅም የሚፈቅደው ራሱ ነገር ካለ ያንንም ለማድረግ በአላሁ ጀለ ወዐላ ፍቃድ ዝግጁ ነን ኢንሻአላሁ ተዓላ። ጠይብ ወኢለል ከሊማ የተወሰነ ከአንድ ሐዲስ በመነሳት ራሴንም እናንተንም በአጠቃላይ ይህ መልእክት ለሚደርሳቸው ሙስሊሞች መድኃኒት የሆነ ሐዲስ ነው። በዛ ራሴንም እናንተንም ማስታወስ እወዳለሁኝ። ሰዎች በዚህ ዱንያ ሲኖሩ የተለያየ የሆነ አሕዋል ሁኔታ አለ። ሚን السعة ያኒ ከሀብት ከመስፋት፣ ወዲቅ አንዳንዴ ደግሞ ጥበት ከሪዝቅ ባረከላሁ ፊኩም አንዱ ከትዳር አንዱ ከዚህ ብዙ የሆነ ውጣ ውረድ አላት ዱንያ። ገና ደግሞ ሰዎች አማል ምኞት የሚባል ነገር አለ፣ ሐሳብ፣ እቅድ፣ በራሳቸው ደግሞ ገለጻ future ይሉታል፣ የወደፊት ህይወት ግንባታ፣ ከእንደገና ሙስተቅበል አልአውላድ የልጆችም የወደፊት ህይወት የልጅ ልጅም እየተባለ ልክ የለውም። ሰዎች ያሰፋሉ በዚህ ዱንያ ላይ ሲኖሩ። ይህ ነገር ደግሞ እንደ ሰውነት እኛም ሰዎች ነንና ወደኛ ይመጣል ከሞላ ጎደል። አንዳንዴ በደንብ ታደምጠውና ኢማን ካለበት አየር የራክ ከሆነ የሚጎዳ ይሆናል። እንዲህ አይነት አመለካከት ይገባና ከተፈጠርክበት ከሆነ ዓላማ ከዛ የሚያወጣ ይሆናል ነው። ፈዓላ ኩሊን ይህ መድኃኒት ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው የነገሩን ወላሂ ለትልቁም ለትንሹም ለወንዱም ለሴቱም ለዓሊሙም ለጣሊቡም ለዳይዑም ለጃሂሉም ለሁሉም አካል መድኃኒት የሆነ ሐዲስ ነው። አላው ሐዲስ አቢ ሁረይራ የአቡ ሁረይራ ሐዲስ ነው። الذي رواه الإمام الترمذي والنسائي وابن ماجه والإمام أحمد رحمهم الله። እንደዚህ አይማዎች ሁሉ ዘግቦታል። ሐዲሱ ሰሒህ ነው። ከአቢ ሰዒድ አልኹድሪ ረዲየላሁ ዐንሁ አርዳህ መጥቷል። قال قال رسول الله صلى الله عليه وسلم أكثروا ذكر هاذم اللذات يعني الموت። بارك الله فيكم አብዙ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ዚክረ ማስታወስን አብዙ በደንብ አክቲሩ። ማስታወስ ብቻ አይደለም አብዙት፣ በየጊዜው በየዕለቱ። ሃዚም ለዛት ጥፍጥናዎችን ቆራጭ የሆነውን አስታውሱ። ያኒ ልመውት ሞትን የፈለጉት ነቢዩ ዓለይሂ ሰላቱ ወሰላም። ፈለና ዒብራ የው እዚህ ቦታ ላይ ከመጣን በ24 ሰዓት ውስጥ አላሁ ጀለ ወዐላ ለሁላችንም ትምህርት የሚሆንን ነገር ሰጥቶናል።
24 ሰዓት ውስጥ
ወሀዛ የሙቱ ፊል መህድ፣ ያው በአንቀልባነት የሙአዚናችን ልጅ አላህ ፈረጥ ያደርግለትና ትናንት ተሸኝቷል፣ ሄዷል። ገና በአንቀልባነት ዱንያን ሳያያት ባረከላሁ ፊኩም፣ ከወላጆችም ያንን ሳያገኝ። ከዚህ ጋር ደግሞ ገና አሁን ቁጭ ብለን ራሱ ለሙሐደራ እየተዘጋጀን ይመጣሉ። አንድ አባት አጎት ሞቷል፣ ከፈን ማጠቢያ ይባላል። ሁለት ጀናዛ። ቀጣይ ከዚህ ቦታ እስክንወጣም ወላሁ አለም የኛም መውጣት መሄድ ማን ነው የሚመጣው የሆነ ጀናዛ የምናውቀው የሆነ ነገር የለም ነው። በሁላችንም ጫንቃ ላይ ያለ የሆነ ነገር ነው። ፈላ የንፈዕ ሚንሁ ልፊራር። ሞት የሚባለው ነገር ሮጣ የምታመልጠው ነገር እኮ አይደለም። ወላ ማዛ ባረከላሁ ፊኩም አን ተድኹል ፊ ልቁሱር አልሙሸየዳ፣ በጣም በኃይል የተገነባ የሆነ ፎቅም ላይ ብትገባ የምታመልጠው ነገር አይደለም ሞት። ወላ ልእሕቲራዝ፣ ያኒ ጥንቃቄ ማድረግ ራሱ ከሞት አያድንህም፣ አይጠብቅህም። ወላ ሀብት መኖሩ ከሞት አያድንህም። ማንም ያመልጠው ነገር አይደለም። ስልጣንም ቢኖር ወላሂ ከሞት አታመልጥም። እንዲሁም ደግ የሆነ የአላህን ባሪያ ብትሆን ፊ ጋየቲ ሰላህ አላህን በመፍራት ጥግ ራሱ ብትደርስ ከሞት አያድንህም። ስለዚህ ለሁሉም አይቀር ነገር ነውና ተሸክመነው ካለ ይህ ነገር መቼ እንደሆነ ደግሞ የማናውቀው ከሆነ ይህንን ነገር አብዙ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ምክንያቱም ሞትን ተሸክመን እሱን ረስተነው ደግሞ ሌላ ከሱ በኋላ ላለው ህይወት ማይጠቅም የሆነን ነገር ምንሰራ ከሆነ ይህ ጥፋት ነው፣ ውድመት ነው፣ በሽታ ነው። ከዛ እንድንድን ነቢዩ ዓለይሂ ሰላቱ ወሰላም አክሲሩ ዚክረ ሃዚሚ ለዛት፣ የችግሮች ሁሉ ሰበብ የቀልብን መድረቅ፣ ከዒልምም መራቅ፣ ከሙሓደራም መራቅ፣ ሰላት ላይ መዘናጋት፣ መዓሲ ላይ መዘናጋት፣ ባረከላሁ ፊኩም፣ ሐሰድ ውስጥ መግባት፣ እንዲሁም ተካቱር ተፋኹር፣ በዱንያ መሽቀዳደም፣ እሷን ሁሌ ተኝቶም አንድ ሰው በቁሙም ዱንያን ማሰብ፣ የሰው ሀብትን መቁጠር፣ የሰውን ህይወት መቁጠር፣ ጊባ፣ ነሚማ፣ ሸር የተባለ ነገር ሁሉ ሰበቡ ምንድን ነው ከተባለ ሟች መሆናቸውን መርሳታቸው ነው። ሰው ልጆች ሟች እንደሆኑ በደንብ አድርገው ቢያውቁ ቢረዱ ሞትን ቢያስታውሱ ሞት እየጠበቀኝ ነው ቢሉ እንደዚህ አይነት ነገር ላይ ባልገቡ ነበር። በል እንደውም የእነዚህ ነገር ተቃራኒ የሆኑት ጠቃሚ ለሚሆን ነገር ወደዛ ነበር የሚገቡት። ባረከላሁ ፊኩም። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ከሰው ልጆች ሁሉ አትቃ አኽሻ አዕለም ሆኖ ሲያበቁ ራሱ ከመሆኑም ጋር ግን ሟች እንደሆኑ አላሁ ጀለ ወዐላ መጀመሪያ ተናግሯል። ነቢዩ ዓለይሂ ሰላቱ ወሰላም የሞቱ እንደሆነ ፈማ ባሊ ወባሉኩም፣ እኛስ ያ ማዕሸር አልሙስሊሚን ያ ማዕሸር አልኢኽዋን አንሞትም ብላችሁ ታስባላችሁ? ይህ ደግሞ የሚሆን ነገር አይደለም፣ ማንም የሚለውም አይደለም። ነገር ግን ገና ጊዜ ያለኝ እየተባለ እየረሳ ነው በግድ እንደዛ እያለፍ ነው እንጂ የሚቀር የሆነ ነገር አይደለም። አላሁ ጀለ ወዐላ ነገሩ እውን ሆኖ በተለያዩ በሆኑ በቤተሰቦቻችን በዘመድ አዝማድ እያየነውም ግን ቁርአንም ላይ ጨምሮ ይህንን ነገር ያወሰዋል። ሟች እንደሆነን ብዙ በሆነ አያት ይነግረናል። የሚያሳዝነው ግን እንዲህም ሆኖ ሲያበቃ እየተነገረን በአይን እያየን እየሸኘን ራሱ የአብዛኛው ሰው ሓል ግን ገና እኖራለሁ አልሞትም የሚል ሓል ነው ያለው፣ ሊሳነል ሓል ላይ በአንደበታቸው ባይሉትም። ፈረቡና ተባረከ ወተዓላ የቁል ፊ ሱረት አልዕምራን
ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒን ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር።
እያንዳንዲቷ ነፍስ ሞትን ቀማሽ ናት፣ ቁሮት የለውም። ኩሉ ነፍሲን እያንዳንዱ ነፍስ፣ ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን ሙሉ ለሙሉ የምታገኙት ከሞት በኋላ የቂያማ ዕለት ነው ይላል አላሁ ጀለ ወዐላ። የዛን ቀን ደግሞ ፈመን ዙሕዚሐ ዐኒን ናር፣ ከእሳት አላህ ያራቀው የሆነ አካል፣ ወኡድኺለል ጀነ፣ ጀነት እንዲገባ የተደረገ ፈቀድ ፋዝ፣ እሱ ነው እድለኛ ፈውዝን ያገኘ ይላል አላሁ ጀለ ወዐላ። ታዲያ ዱንያን ዓላማ ያደረገ ግብ ያደረገስ 24 ሰዓት ለእሷ የሚሮጥና የሚተጋ የሆነስ፣ ህልሙም ባረከላሁ ፊኩም ቆሞም ያለመው ዱንያ የሆነስ፣ እሷ ላይ ሙሳርዓ የሚያደርግ ሰባቅ የሆነውስ፣ ወመል ሐያቱ ዱንያ ኢላ መታዑል ጉሩር፣ የዱንያ ህይወት እኮ መጣቀሚያ እንጂ ሌላ አይደለችም። እሷም ምታታል የምትሸውድ፣ የምትሸነግል፣ ከአላህ የምታወጣ ሌላ ምንም የላትም። ጠፊ ናት፣ ተወጋጅ ናት። كل من عليها فان ويبقى وجه ربك ذو الجلال والإكرام። يكفي ይበቃል ለዱንያ ድፍርስ መሆኗ፣ بارك الله فيكم ካላት نقصان ጎዶሎነት ሟች መሆናችን ይበቃል። انظر إلى قصة موسى مع ملك الموت። ነቢዩላህ ሙሳ كليم الرحمن عليه الصلاة والسلام ከመለከል ሞት ጋር የነበረው ታሪክ ዒብራ አለው፣ በጣም ትምህርት አለው። ሐዲስ አቡ ሁረይራ في صحيح مسلم ረሱል عليه الصلاة والسلام ተናገሩ። መለከል ሞትን الله جل وعلا أرسله إلى موسى يعني ليقبض روحه፣ ሩሕን ሊወስድ መጣ። አላወቀውም መለከል መውት እንደሆነ። ሙሳ ከራሱ ለመከላከል ሙዳፋ ለማድረግ أهل العلم እንደበየኑት فصكه በጥፊ لطمه መታውና ففقع عينه አይኑን አጠፋበት የመለከል መውትን። فرجع إلى ربه فقال أرسلتني إلى عبد لا يريد الموت፣ ሞት ወደማይፈልግ ሰው ነው የላከኝ ብሎ ለ الله جل وعلا ተናገረ። يعني መለኩል መውት። ከዛ በኋላ الله جل وعلا ላከው፣ ሂድና ይህንን በለው አለ። መጣ መለከል መውት ለሙሳ عليه الصلاة والسلام الله جل وعلا እንዲህ ብሎሃል አለው። ሁለተኛው ላይ ሲያየው አወቀው በተለያዩ በሆኑ ምልክቶች መለከል መውት እንደሆነ። ለዛ ሙዳፋም አላደረገም፣ አልሰነዘረም፣ አልነካውም። ሁለተኛው ላይ አይኑንም መለሰለት الله جل وعلا ለመለከል መውት። ضع يدك في متن الثور أي في ظهر الثور፣ እጅህን የወይፈን ጸጉር ላይ አድርግና በእያንዳንዱ ጸጉር ልክ ሙሉ አመት አመት ይሰጥሃል፣ ትኖራለህ አለ። ثم مه አለ። ከዛ በኋላስ ምንድነው يا رب ያ ሁሉ አመት ኖሬ መጨረሻ ሲል ثم الموت፣ ከዛማ ሞት ነው። 1000 ዓመት ኖርክ ካሁን በኋላ 2000 3000 መጨረሻ ሞት ነው ሲባል الآن አለ። ሟች ከሆንኩማ ለምን ሁሌ እየተጨናነኩኝ እየሰጋሁኝ እየፈራሁኝ እኖራለሁ? አሁን ላሁን መጣ ያዘኝ፣ ይህ ከሚሆን አሁን ልሂድ ውሰደኝ ብቻ ወደ ቤተል መቅዲስ ጠጋ ልበል አለ። ከዛ በኋላ ሙሳ ተወሰደ ነው። እንዲህ ነው አንድ ሰው بارك الله فيكم ሞት ያለበት የሆነ ከሆነ ሙሉ ለሙሉ ደስታ የሚባለውን ነገር ዱንያ ላይ ሊያገኘው አይችልም በተአምር። ሁሌ ሞትን ባስታወሰ ሰዓት አንድ ሰው بارك الله فيكم ደስታ ላይ ራሱ ከሆነ ያንን ደስታ ይነጥቀዋል፣ ይወስድበታል። إخواني في الله فلا بد أن نكثر من ذكر الموت። ሞት የሚባለውን ነገር በጣም ማስታወስ ማብዛት ይኖርብናል። ማስታወስ ብቻ አይደለም፣ سيما በተለይ ደግሞ በእንዲህ አይነት ዘመን الذي كثر فيه موت الفجأة፣ ሰዎች ሳይናዘዙ ሳይናገሩ ሳይታመሙ የሚሞቱበት ዘመን ላይ ነው ያለነው፣ آخر الزمان። ይሄ ደግሞ ረሱል عليه الصلاة والسلام በሐዲታቸው آخر الزمان ላይ ካለው ከቅያማ ምልክት አንዱ ويكثر موت الفجأة ብለው የነገሩን ነው። ድንገተኛ ሞት። ሰው እኮ ታሞ አስታመኸው ተናዞ ሲሞት ትንሽ እንደው ትጽናናለህ። እንዲህ ብሎ ነበር፣ እንዲህ ብሏል። አሁን አይተኸው አብሮህ ሰግዶ ወጣ ሞተ ሲባል ግን በጣም ያስደነግጣል። ሰዎች ይበረግጋሉ፣ ለማመን ራሱ ይከብዳቸዋል ጀናዛውን ካላዩ። እንዲህም ሆኖ በየዕለቱ በየጊዜው እያየን በየቀኑ ጀናዛ ላይ እየሰገድን ማንም መከር ከሆነ ግን ይህ بارك الله فيكم ከባድ ሁኔታ ላይ ነው ያለነው። ፈዓብዱላህ ብን መስዑድ ይህ ታላቅ የሆኑ ሰሓቢ ከሱ ውጪ ካሉ ሰሓቦችም መጥተዋል። ጀናዛን በሚያይበት ሰዓት በጣም ጥሩ የሆነ ንግግርና ምክር አለው። ካነ የቁል ከፋ ቢልመውት ዋዒዛ፣ ለመካሪነት ሞት ይበቃል አለ። ብዙ የሆኑ ምክር የሚሰጡ ነገሮች አሉ፣ ግን በዛ ብዙ ጊዜ ሰዎች አይመከሩም። አህሉል ኢስላም ቁርአን አላቸው። እንደ ቁርአን ወላሂ መካሪ የለም፣ የአላህ ቃል ነው። ላኪን በቁርአን አይመከሩም አብዛኞቹ። የረሱል ዓለይሂ ሰላቱ ወሰላም ብዙ ሐዲሶች አሉ፣ እየነገርካቸውም ሰዎች አይመከሩበትም፣ አላህ ያዘነላቸው ከፊል ሰዎች ካልሆኑ በስተቀር። ሞት ግን በቂ የሆነ ምክር ነው። ሞቶ ያንን ሰው አይቶ ሲያጥ ሲከፍን ሲቀብረው ነገም እሱ ያንን ሰው እንዳጠበው እንደከፈነው እንደቀበረው እዛ ለሕድ ውስጥ እንዳስገባው ያጅ ነው። በቃ አላህ አንተም እንዲህ ነህ እያለህ እኮ ነው። ምንም ከሱ የምትለይበት ነገር የለም። እንደውም ከአንተ የተሻለ ሰው ሊሆን ይችላል ያ ሰው አላሁ ስብሓነሁ ወተዓላ ዘንድ። እሱ የሄደ እንደሆነ ሚን ባብ አውላ ይበቃል። እንግዲህ አፍደል አልኸልቅን አላሁ ጀለ ወዓላ ከወሰደ የኛ ሟች መሆናችን የበለጠ ነው። ለዛ እኮ አላሁ ጀለ ወዓላ የእሳቸውን ሞት ያወሳው ለነዛ ሰዎች። ቃል አላሁ ስብሓነሁ ወተዓላ
وما جعلنا لبشر من قبلك الخلد أفإن مت فهم الخالدون كل نفس ذائقة الموت ونبلوكم بالشر والخير فتنة وإلينا ترجعون።
ካንተ በፊት ለማንም ዱንያ ላይ መዘውተርን ዘላለም መኖር ለማንም አላደረግንም አለ አላሁ ጀለ ወዓላ። አንተ ደግሞ ሟች ሆነህ ስታበቃ በዚህ ክብርና ደረጃ እነሱ ዱንያ ላይ ዘላለም ሊኖሩ ከጀሉን ይላል። أفإن مت فهم الخالدون ማይታሰብ ነው፣ ሩቅ ነው። ረሱል ዓለይሂ ሰላቱ ወሰላም ሞተው እኛ ዘላለም እንኖራለን ብለን እናስባለን? ይሄ ሞኝነት እኮ ነው። ባረከላሁ ፊኩም። ለዛ ነው አላህ አስከትሎ ኩሉ ነፍሲን ዛኢቀቱል መውት፣ ያንዳንዲቷ ነፍስ ሞትን ትቀምሳለች። ዱንያ ላይ ደግሞ ወነብሉኩም ቢሸሪ ወልኸይሪ ፊትና፣ እናንተን እንሞክራለን እንፈትናለን፣ በጥሩም እንደዚሁም በመጥፎ ፈተና ሊሆን ዘንዳ። ከዛ በኋላስ ከዛማ ወደ አላሁ ጀለ ወዓላ ትመለሳላችሁ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ እንዳለው አላሁ ጀለ ወዓላ። ፈፊ ልኢክታር ሚን ዚክሪ ሃዚሂ اللذات ፈዋኢድ ከቲራ። ሞትን ይህ ጥፍጥና ቆራጭ የሆነውን ነገር ማውሳት ወላሂ ብዙ የሆነ ፈዳኢል ትሩፋት እናገኝበታለን፣ የማይዘለቅ የማይቆጠር የሆነ። فمنها أنها امتثال لرسول الله صلى الله عليه وسلم كما سمعتم في حديث أبي هريرة። ካለ ፈዋኢድና ጥቅም አንድ ሰው ሁሌ ሞትን የሚያስታውስ ከሆነ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ እየተገበረ ነው። የወንድማችንን ምክር ሰምተናል። በቀራ ነው መስራት የሚባለው ነገር በጣም ትልቅና አሳሳቢ እንደሆነ ይህንን ሐዲስ ሰምተነው ከሆነ ሐፍዘነው ከሆነ መስራቱ የበለጠ ተገቢ ይሆናል ነው። قال النبي عليه الصلاة والسلام أكثروا ذكر هذه من اللذات ብለዋል። አንድ ሰው በየዕለቱ በየጊዜው ሞትን ሟች ነኝ እያለ ለነፍስያው መንገሩ ይሄ በአንደኛ ደረጃ የእሳቸውን ትእዛዝ እየፈጸመ ነው። የነቢዩን ዓለይሂ ሰላቱ ወሰላም ደግሞ ትእዛዝ መፈጸም በጣም ብዙ የሆነ ፈዋኢድ ትሩፋት ያለው ነገር ነው፣ የሚቆጠር አይደለም። ላኪን አላሁ ጀለ ወዓላ ያለውን ብቻ አንድ ቁርአን አያ እናውሳ፣ የእሳቸውን ትእዛዝ መፈጸም ምን ያክል ደረጃ እንዳለው። ቃል አላሁ ስብሓነሁ ወተዓላ
ومن يطع الله ورسوله فقد فاز فوزا عظيما።
አላህን መልእክተኛውን ትእዛዛቸው የሚፈጽም ትልቅ የሆነ ፈውዝ እድልን ያገኛል። ጀነት ታገኝበታለህ። ዱንያ ላይ ብዙ የሆነ በረካት ኸይራት የማይቆጠርን ነገር ታገኝበታለህ ነው። ፈሚንሃ ካለው ከሆነ ፈዳኢል ትሩፋት ሰመራት ሞትን ማስታወስ ብቻ ሳይሆን በየዕለቱ ሞትን ማስታወስ ማብዛት፣ ባረከላሁ ፊኩም ሁሌ ሞትን መዘከር ሟች ነኝ ማለት ለነፍስያ ባረከላሁ ፊኩም الرضا بما قسم الله لك من الأرزاق አላህ ለአንተ የጻፈው የሆነ ሪዝቅ ይኖራል፣ በዛ ደስተኛ እንድትሆን ያደርግሃል ነው። የዱንያ ሐያት ደግሞ ይታወቃል። አላሁ ጀለ ወዓላ ተናግሯል። ለአንዱ አላህ ያሰፋል፣ ለአንዱ ያጠባል። الله يبسط الرزق لمن يشاء ويقدر نحن قسمنا بينهم معيشتهم في الحياة الدنيا። እኛ ነን የከፋፈል ነው። ለዚህኛው ሀብት፣ ለዚህኛው ፈቅር፣ ለዚህኛው መካከለኛ ይሰጣል አላሁ ጀለ ወዓላ። ነገር ግን ሀብታም የሆነው አካል ሻኪር ካልሆነ፣ አመስጋኝ ካልሆነ፣ ኢማን የሌለው እንደሆነ ባረከላሁ ፊኩም ከድህነት መቼም አይወጣም። ሁሌ ፊት ለፊቱ ያለው ፈቅር ነው። ይህም ረሱል ዓለይሂ ሰላቱ ወሰላም የነገሩን ያስቀመጡት የሆነ ነገር ነው። ደስታ የሚባልን ነገር አያገኝም። ፈቂር ድሃ ሆኖ ደግሞ አንድ ሰው ሰብር የሌለው ከሆነ፣ ትዕግስት የማያደርግ ከሆነ ባረከላሁ ፊኩም አላህ ላይ የሚያማርር ይሆናል። እሱም በጥበት በጭንቀት ይኖራል ነው። ላኪን አንድ ሰው ያኒ ጊና ላይ ሆኖ ሀብት ላይ ሆኖ ለአላሁ ጀለ ወዓላ ሹክር የሚያቀርብ ከሆነ፣ ፈቅር ላይ ሆኖ ደግሞ ሳቢር ከሆነ፣ ቀና ያለው ከሆነ ደስታ የሚባለውን ነገር ያገኛል። ይህ ደግሞ ቀናዓ የሚባለው ነገር እንዲመጣ አይሁል ገኒይ አላህ በሰጠህ ነገር ደስተኛ መሆን የምትፈልግ ከሆነ ፈአክሲር ዚክረ ሃዚሚ ለዛት ሞትን ማስታወስ አብዛ። ወያ አይሁል ፈቂር አላሁ ጀለ ወዓላ ድህነትን የመረጠልህ የሆንከው ወንድሜ፣ ሪዝቅህ ጠባብ የሆንከው ወንድሜ፣ ዛሬ የዘይት ዋጋ የጤፍ ዋጋ እያሉ የሚበጠብጡ የሆንከው ወንድሜ፣ ወላሂ ሰዎች በጣም ተሸብረዋል፣ በጣም በስጋት ተውጠዋል። እናንተ እንደው ወደ ሚዲያው አላህ ገላግላችሁ ብቅ ስለማትሉ እንጂ ሚዲያው ዓለም ላይ ያሉ የሆኑ ሰዎችማ ያሉበትን ጭንቀት ፖስታቸው ራሱ ዛሬ አብዛኛው ሰዎች ላይገባችሁ ይችላል። ስለ እህል ነው የሚናገሩትም የሚፖስቱትም የሚያወሩትም ስለ ነጋዴው በእነሱ ዙሪያ ስላለው ሐዲስ ነው። ይህ ሁሉ ከየት መጣ ካልክ ካሉበት ከሆነ ጭንቀት ነው፣ ሰላምን አጥተው ነው። هل تريدون دواء መድኃኒትን ትፈልጋላችሁ ላላችሁበት ጭንቀት? امتثلوا هذا الحديث ይህ የተወሳውን የሆነን ሐዲስ ተግብሩ፣ ሰላምን ታገኛላችሁ።
ፈልሙሰዒር ሁወ አላህ። ገበያ ደግሞ ዋጋን ከፍ ዝቅ የሚያደርገው አላህ ነው። ሰበብ ቢኖረውም የነጋዴው እጅ ሊኖር ይችላል፣ የባለስልጣኖች እጅ ሊኖር ይችላል፣ አላህን የማይፈሩ ሰዎች የእነሱም እጅ ሊኖር ይችላል፣ የፖለቲካም ነገር ሊሆን ይችላል፣ ያለው የጦርነትም አስባብ ብዙ ሰበብ አለው። ያ ደግሞ እኛ ገብተን የምናወጣው የምናወርደው ምንም የምናስተካክለው ነገር አይደለም። ያ ባረከላሁ ፊኩም አቅሙም የለንም ወደዛ በቀለ ማለት። ስለዚህ መድኃኒቱን ትፈልጋለህ? ይህንን ሐዲስ ስራበት። ሰላም ማግኘት ትፈልጋለህ? አሁን ካለውም በላይ እየባሰም እኮ ሊሄድ ይችላል። የዛሬው 100፣ 200፣ 300 መጨመር ሰዎች እንቅልፍ ነስቷቸው ሊሆን ይችላል። ጭንቀት ተሞልቶ ሊሆን ይችላል። ባረከላሁ ፊኩም የማይሆን ነገርም እየተናገሩ ሊሆን ይችላል። ስንቱ ከአላህ ጋር የሚጣላበትን ቃል ራሱ የሚናገር አለ። ሐታ ባዕዱሁም ሩበማ ሚን አህሊ ሱነቲ ወልጀማዓ ከወንድሞች ዲን ላይ መንሃጅ ላይ የምታውቀው ወንድም ሆኖ በጣም ተጨንቆ በዚህ ነገር ላይ ሲናገር ሲያወጣ ሲያወርድ፣ ሰዎች ደግሞ ከሚገርመው ነገር በተለይ እኛ ሀገር ላይ ሁሉም ሙሐሊን ናቸው። ሐበሻ ከተሰጠው አንድ ስጦታ ስለ ኑሮ ሁሉም አክቲቪስት ነው። እናንተ አክቲቪስት የምታውቁት የፖለቲካ ነው አይደል? የኑሮ ደግሞ አክቲቪስቶች አሉ። ሐቂቃ የሰውም ህይወት ላይ ገብተው የሚተምኑ፣ እቅድ የሚያወጡ፣ ፕላን የሚያወጡ፣ የራሱም ህይወት አልበቃ ብሎት የዚህኛውንም የዛኛውንም ለመንግስቱም ይሄ ነገር ታድለውታል ሀበሻዎች። ባረከላሁ ፊኩም። መድኃኒቱ ይሄ ነው። ከዚህ ነገር እንውጣ። ያንን ማድመጥ ሁሌ የዛን ነገር ዋጋ መስማት፣ ስንት ገባ ስንት ሊገባ ነው ማለት ሰላምን ይነሳል። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? ሞትን ማብዛት ያለውን ትሩፋት ከተናገሩ በኋላ أكثروا ذكر هاذم اللذات ብለው ሲያበቁ
فإنه ما ذكره أحد في سعة من العيش إلا ضيق عليه።
አንድ ሰው ሞትን አያወሳውም አላህ በጣም አስፍቶለት ሳለ ያ የሰፋለትን ነገር ጠበብ ቢያደርግበት እንጂ። በጣም ሀብት የበዛብህ እንደሆነ፣ ጡግያን ደረጃ የደረስክ እንደሆነ፣ አይ ይሄ ነገር አይመጥነኝም፣ እንዲህ አይነት ነገር ያስፈልገኛል፣ እንዲህ መሆን አለብኝ እያልክ ሐራምን ነገር የምታስብ ከሆነ ሞትን አስታውስና ያ ያነበረ ሀብት በአጠቃላይ እንደሌለ እንደዛ አይነት ስሜት ነው የሚሰማ። ስክን ይላል እኮ፣ ይደነግጣል። ሰዎች ከሚያስበረግጋቸው ነገር አንዱ ሞት የሚለው ነገር ራሱ ሲወሳ በተለይ ሀብት ላይ ያለ የሆነ አካል ድንግጥ ይላል። ሳልበላው፣ ሳልጠጣው፣ ሳላስተላልፈው፣ እንዲህ ሳልሆን፣ እንዲህ ሳላረገው፣ በስሜ ሳይሆን በእገሌ ሳላረገው፣ እንዲህ አይነት ነገር ነው የሚመጣው እኮ። አስለን ያም ሳይመጣ ራሱ ገና ከሸይጣን ጋር ያለ ሰጣ ገባ አለ፣ ብዙ የሆነ ራሱ ያለበት ጭንቀት አለ። ፈቅር ላይ ላለው ደግሞ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም?
وما ذكره أحد في ضيق من العيش إلا وسع عليه።
አንድ ሰው በኑሮ ጥበት ላይ ሆኖ ሞትን ማስታወስ አያበዛም፣ አላሁ ጀለ ወዐላ ያለበትን ጥበት ቢያሰፋለት እንጂ። الشيطان يعدكم الفقر ويأمركم بالفحشاء والله يعدكم مغفرة منه وفضلا። ሸይጣን ሁሌ በድህነት እንዲሁም ደግሞ በአመጽ በወንጀል ነው የሚገፋፋው፣ ቃል የሚገባው በዛ ነው። አላሁ ጀለ ወዐላ ግን ሊምረን ተመላሽ ከሆነን እንዲሁም ደግሞ ባረከላሁ ፊኩም ችሮታውን ሊሰጠን አላህ ቃል የገባው ያንን ነው። ድህነት ላይ ሆነ ሸይጣን ሲያስፈራራ ከእንደገና የሸይጣን ሰራዊቶች አውቀውም ይሁን ሳያውቁ ስለ ኑሮ የሚናገሩ እንዲህ ሆነ እንዲህ ጨመረ፣ እንዴት ነው የምንኖረው፣ ምን ልንሆን ነው እያሉ የሚናገሩ ይሁን አካሎች ከዛ ነገር የመዳን የምትችለው ልብህን የሚያሰፋልህ ሟች መሆንን ስታውቅ ነው። እንደ ሟች ከሆንክ ባይኖርህ ራሱ ምን ተጎዳ? እንደውም ሰላም ትሆናለህ፣ ቤተሰብም ሰላም ይሆናል፣ አይጣላም። ውርስ ምን በአግባቡ ቶሎ ብለው ራሱ ይሸኙሃል። ቶሎ ነው የሚሸኙ። ምንም የለህም አንተ ባረከላሁ ፊክ። ምን ሊመጣ ነው? ምን ትሰጋለህ? ሟች መሆንን ሁሌ ስታስታውስ ወላሂ ሰላምን ታገኛለህ። አንዳንዴ አሁን እንደ ሰው አንድ ሰው ይሄን ሳልይዝ ይሄን ሳላደርግ ለልጆቼ ትላለህ። ነገር ግን ሟች መሆንን እሞታለሁ፣ ቀብር አለ፣ ጥያቄ አለ። ይሄን በምታስብበት ሰዓት ደግሞ እንዴ ከባድ እንዲህ አይነት ነገር ፊት ለፊቴ እየጠበቀኝ ለምንድን ነው ለእንዲህ አይነቱ ነገር የምጨነቀው? ቆም እንዲል ያደርገዋል አንድ ሰው። ይሄ አቅል ያለው ከሆነ ብዙ ራሱን ያልሳተ ከሆነ ነው። ባረከላሁ ፊኩም። فمن فوائد الإكثار من ذكر هذه اللذات يجعلنا أن نتوجه إلى الآخرة። ሞትን ማብዛት ካለው ትልቁ ጥቅም የተፈለገውም ይሄ ነው። ምንጊዜም ወደ አኺራ የተቀጣጨን ሰዎች እንድንሆን ያደርገናል ነው። አይ ከሞት በኋላ ላለው ትሰራለህ ነው። ሞት እንደሆነ ፋጅሩም ሳሊሑም ካፊሩም ሙስሊሙም ወንዱም ሴቱም ትልቁም ትንሹም አጀላቸው ሲደርስ ያጅ ናቸው። ግን ከሄዱ በኋላ ያለው ነገር ለውጡ እዛ ጋር ነው እኮ። ሟች ነን እኛ፣ ሌሎቹም ሟች ናቸው። ኢነከ መይቱ ወኢነሁም መይቱን። ማንም ከሞት የሚቀር የሚድን የሆነ አካል የለም።
ነገር ግን ከሞትን በኋላ ከባዱ ያ ነው።
ከባዱ ያ ነው።
ደግሞ ከወጣ በኋላ አንድ ሰው አበላሽቶ ከሆነ የወጣው رب ارجعون ቢል የለውም ተሰሚነት፣ መልሱኝ ልስራ لعلي أعمل صالحا فيما تركت የለም كلا ይባላል።
በኋላ አንድ ሰው ከሆነ የወጣው መልሱኝ ከላ ይባላል።
አረ እድል ይሰጠኝ፣ ትንሽ አቆዩኝ፣ ከገንዘቤም ልሰድቅ፣ ረክዓተይን ልስገድ፣ የለም የለም፣ ይህ ሁሉ አይሆንም ይላል አላሁ ስብሓነሁ ወተዓላ።
እድል ይሰጠኝ፣ ትንሽ አቆዩኝ፣ ገንዘቤም ልሰድቅ፣ የለም سبحانه وتعالى.
يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون. وأنفقوا مما رزقناكم من قبل أن يأتي أحدكم الموت فيقول رب لولا أخرتني إلى أجل قريب فأصدق وأكن من الصالحين. ولن يؤخر الله نفسا إذا جاء أجلها والله خبير بما تعملون. አጀል ከመጣ በኋላ የማንም ነፍስ አይቆይም።
አይቆይም።
ስለዚህ فأصدق أعمل صالحا ይህ ሁሉ ዋጋ የለውም።
ሁሉ ዋጋ የለውም።
ላኪን የሰራ የሆነ አካል፣ ለአኺራ የተዘጋጀ የሆነ አካል፣ ለሞት ዝግጁ የሆነ አካል ሞት ሲመጣበት ራሱ መደንገጥ መደንበር የሚባል ነገር የለም።
ላኪን የሰራ የሆነ አካል፣ የሆነ አካል፣ የሆነ አካል የሚባል ነገር የለም።
ብዙ የሆኑ አታሮች አሉ፣ ብዙ የሆኑ አዲላዎች አሉ።
አታሮች አሉ፣ ላዎች አሉ።
ለዛ ለሞት ዝግጁ የነበሩ ከሞት በኋላ ያለው ህይወት ሲሰሩ የነበሩ ሞትና መለከል ሞት ሲመጣ መደናበር ሳይሆን እንደውም ደስታ ነበር የሚታይባቸው።
የነበሩ ይታይባቸው
ና ውሰደኝ ሩሒን እስኪሉ ድረስ እንደ አብዱላህ ብን መስዑድ።
መስዑድ
እዚህ ጋር ወያ ሑዝና እያለች ባለቤቱ ትጨዋለች ገርገራ ላይ ሆኖ፣ እሱ ደግሞ ያ ፈርሐታ አቤት ደስታዬ ይላል እየሞተ ማለት ነው።
ላይ ሆኖ ሞተ ማለት ነው።
እንደዛ ደግሞ ለመሆን ሞት ሰዓት ላይ ደስተኛ ሆነ መሞት ከፈለግ ሞትን ሁሉ አስታውሰው፣ ለዛ ስራ ተሰነቅ።
ደግሞ ለመሆን መሞት ከፈለግ ያስታውሰው፣ ተሰነቅ።
ይሄ ደግሞ የአላሁ ጀለ ወዐላም እኮ ምክር እኮ ነው።
ምክር እኮ ነው።
ያ አዩሃ አለዚነ አመኑ እተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ ኢነላህ ኸቢሩን ቢማ ተዕመሉን። አላህን ፍሩ። እያንዳንዲቷ ነፍስ ለነገ ምን ሰርታለች ትመልከት። አንተም እኔም እሱም እሷም። አዩሃ አልአብ እንዙር ማዛ ቀደምተ ሊልገድ፣ የተከበርከው አባቴ ለነገ ምን ሰርተሃል? ለአኺራ ምን አሻግረሃል? ነዓም ወያ አዩሃ አልአኽ፣ አንተ የተከበርከው ወንድም ሆይ ተመልከት። አንተም ወያ አየቱሃ አልኡም፣ እናትም እህትም ሁሉም ይመልከት። ሂያጅነን እኮ ባረከላሁ ፊኩም። ስለዚህ ቅሮት የሌለው ነገር ከሆነ ሟች መሆናችንን ካመንን ትልቁ ነገር ምንድነው? ማዛ አዕደድና ሊዛሊከ ልየውም፣ ለዛን ቀን ምን አዘጋጅተናል? አዩሃ አልሙስሊሙን፣ ሞትና ከሞት በኋላ ላለው ህይወት ፈኢነሁ ሰፈሩን ጠዊል፣ በጣም ረጅም የሆነ ጉዞ ነው። ወላህ ዓሲብ ከባድ ነው፣ ከምናስበው ከምንገምተው በላይ ነው። ወላህ በጣም አስደንጋጭ የሆነ ቀን ነው። ገና ደግሞ ብዙ የሆነ መዋቂፍ አለው። አንድ የሆነ ገጠመኝ ብቻ አይደለም አለው፣ احتضار አለኩ። ከዛ በኋላ ቀብር እኮ አለ፣ ራሱን የቻለ ሐያት ነው፣ ዓለሙል በርዘኽ። ከዛ በኋላ ገና ብዙ የሆነ ህይወት አለ፣ አርደል ማሕሸር፣ ሒሳብ፣ ዓርድ፣ ሲራጥ ማይቆጠሩ ሁሉም አስደንጋጭ የሆኑ ከባድ የሆኑ ሁሉንም አላሁ ጀለ ወዐላ ቁርአን ላይ የነገረን ያውሳን ለኛ የነገረን የሆነ ነገር ነው። ባረከላሁ ፊኩም። ኢዘን ሟች ነኝ ስትል ምን ሰርቻለሁ? ሰላቴ ላይ እንዴት ነኝ? ዒባዳ ላይ እንዴት ነኝ? ናፊላ ላይ እንዴት ነኝ? ከቁርአንስ ምን ያክል ይዣለሁ? እንዲልና ራስን እንድትሳሰብ ያደርግሃል ነው። ፈአሚሩል ሙእሚኒን ዑመር ኢብን ኸጣብ የሚለው ነገር ይታወቃል ሙስሊሞች ዘንድ በአጠቃላይ ብዙ ጊዜ ኹጠቦችም ላይ ይወሳል። حاسبوا أنفسكم قبل أن تحاسبوا፣ አላህ ሳይተሳሰባችሁ ዛሬ ራሳችሁን ተሳሰቡ። ራስን ደግሞ የምትተሳሰበው መቼ ነው? ሟች ነኝ፣ ይህ ህፃን ልጅ እየሄደ እኔ ልቀር ነው ወይ? እዚህም ጋር ትልቅ ሰው እየሄደ ነው፣ በየቀኑ ጀናዛ እየመጣ ነገ ተረኛ ከሆንኩኝስ፣ እዚህ ቦታ እኔን ከከፈኑኝስ? ይሄን በምትልበት ሰዓት ራስን ትተሳሰባል። ራስን ደግሞ መተሳሰብ ያለብህን ነውር፣ አይብ፣ ጉድለት፣ ክፍተት እንድታገኝ ያደርግሃል። ያንን ደግሞ ታርማለህ بإذن الله جل وعلا። فربنا تبارك وتعالى يقول وتزودوا فإن خير الزاد التقوى واتقون يا أولي الألباب። ስንቅን ያዙ። ከስንቅ ግን የተሻለው አላሁን ጀለ ወዓላ መፍራት ነው። ለአኺራ ይዘን ምን ሄደው ነገር
የሞትም ሰዓት ላይ ባረከላሁ ፊኩም የሚያስፈልገን ነገር፣ ከሞትም በኋላ ላለው ህይወት ለሁላችንም የሚያስፈልገን ነገር ቢኖር አላሁን ጀለ ወዐላ መፍራት ነው። አላህን ደግሞ መፍራት የሚባለው ነገር የሚገኘው ሟች መሆንን ሁሌ ማስታወስ ነው። ወላሂ ሞትን መርሳት በጣም ብዙ የሆነ መሳኢብ ያመጣል፣ በላ ያመጣል። ሞትን ማስታወስ ወላሂ ዱንያዊም አኺራዊም የሆነን ኸይር ይዞልህ ይመጣል። አሁን የሪዝቅን ጉዳይ ያየን እንደሆነ ከተጻፈው ውጭ ሌላ የሚመጣ ነገር የለም፣ አብቅቷል። ግን የአኗኗር ሁኔታ ግን ሰዎች ሲኖሩ ይለያያሉ። ያ ደግሞ የመለያየቱ ምልክት ምንድነው? ሞትን ማስታወስና ሞትን መርሳት ነው። ሞትን የረሳ የሆነ አካል ምንም ነገር ቢያገኝ ደስታ የሚባለውን ነገር በተአምር ሊያገኘው አይችልም። ምክንያቱም ሁሌ የወደፊት እያለ 20፣ 30፣ 40፣ 50 ዓመት እያቀደ ይሄኔ ከሚኖረው በላይ እኮ ነው የቀረው ቀናት ሊሆን ይችላል፣ ወይም ወራት ይሆናል፣ ወይ የተወሰነ ዓመታት ከ10 ዓመት በታች ይሆናል። ግን 20 30 ዓመት እያቀደ ከአላህ ይርቃል፣ ይወጣል፣ ይዘናጋል። ነዓም ከዛ በኋላ ዱንያም ላይ ደስተኛ ይሆናል። ላኪን ሞትን አስታዋሽ የሆነ አካል ደስተኛ ሆኖ ይኖራል። ከዚህ ሰው እኩልም ሊሆን ይችላል፣ ሊያንስም ይችላል። ዛሬ ሰዎች ዘንድ ካለው በላ ተሐሱድ፣ ምቀኝነት፣ ለአንዱ አላሁ ጀለ ወዐላ ሲከፍትለት ሌላኛው ይኖሮም አይኖሮም ይህንን መመቃኘት። لماذا يا عبد الله على هذه المتاع الفانية ጠፊ በሆነች መጣቀሚያ ዱንያ ወንድምህ ስላገኘ፣ ወንድም አላሁ ጀለ ወዐላ ጥሩ የሆነ መጓጓዣ መኖሪያ ስለሰጠው ትመቃኛለህ፣ ትቀናለህ። ይሄ እኮ የሚወደድ ነገር አይደለም፣ ከቀልብ ድርቀት የመጣ ነው። ዙር القبور يا عبد الله፣ ሂድና ቀብርን ዘይር፣ መድኃኒት ታገኛለህ። ሟች መሆንን እዛ ቦታ ላይ ታስታውሳለህ። ሞትን ራሱ ማስታወስ እንድናበዛ ከሚያግዘን ነገር አንዱ ቀብርን መዘየር ነው። ይሄ ደግሞ ሰዎች የሚፈልጉትም ነገር አይደለም። ለምን ይላሉ? አንተ እንዴት ቀብርን ዘይር ትለኛለህ? ምን አስበህበት ነው? ምን ፈልገህ ነው? አቦና አጣጥመበታ ተወን ይላል። መለከል ሞት ሲመጣ በደንብ አድርገህ ታጣጥማለህ አብረህ ከሱ ጋር መስሎሃል። ለማትቀረው ለሆነ ነገር እናጣጥም ምናምን እያልክ ራስህን ታሞኛለህ። እንዲህ መቼ እንደሆነ እኮ የምናውቀው ነገር አይደለም። وأخيرا فالحديث عن هذا يطول فهذا من باب المشاركة ለመጋራት ያክል ነው። ብዙ ሰምታችኋል። መዳከምም እንዳይኖር ሰፊ የሆነ ምክር ነው። ወላሂ ሁላችንም ልንመከርበት ይገባል። ግን ዒብራ ያለው የሆነ ሐዲስ ከፊል መሻይኾቻችን በአንዳንድ መጃሊስ ላይ ያሳሐፈዙን ነው። በጣም ትልቅ የሆነ ትምህርት አለው። ሐዲሱን ቀርተን ሙሐደራውን እንጨርሳለን። ከዛ ኢንሻአላህ ጡላብ العلم ሐዲሱንም ተሐፍዙታላችሁ። አቅረሁ ثلاث مرات إن شاء الله تعالى. وعن أبي عزة يسار بن عبد رضي الله عنه قال قال رسول الله صلى الله عليه وسلم إذا قضى الله لعبد أن يموت بأرض جعل له إليها حاجة. رواه الإمام الترمذي وصححه الإمام الوادعي في الصحيح المسند مما ليس في الصحيحين. وعن أبي عزة يسار بن عبد رضي الله عنه قال قال رسول الله صلى الله عليه وسلم إذا قضى الله لعبد أن يموت بأرض جعل له إليها حاجة. رواه الإمام الترمذي وهو في الصحيح المسند للإمام الوادعي. وعن أبي عزة يسار بن عبد رضي الله عنه قال قال رسول الله صلى الله عليه وسلم إذا قضى الله لعبد أن يموت بأرض جعل له إليها حاجة. رواه الإمام الترمذي وصححه الإمام الوادعي. يا معشر المسلمين تأملوا في هذا الحديث الشريف. በጣም ወላሂ ትልቅ የሆነ ሐዲስ ነው። ብዙ ትምህርት አለው። ብዙ ደግሞ የምናየውም በሌሎቹም የምናስተውለው ነው። እኛ ዘንድ ሳይመጣም ትምህርት ልንወስድበት የሚገባ ነው። ለአንድ ሰው አላሁ ጀለ ወዐላ ከጻፈበት ከወሰነበት የሆነ ቦታ ላይ እንዲሞት አላህ ከወሰነበት እዛ ቦታ ያ ሰው ሄዶ ላያቅ ይችላል። ላኪን ሰዓቱ ሲደርስ አላህ ለሰውየው እዛ ቦታ ላይ ጉዳይ ያደርግለትና ይሄዳል፣ ይሳፈራል። አጂብ ከሆነው ነገር አንዱ ይሄ ነው። ሰዎች ሟች መሆናቸውን አውቀው ለሞትም ቢዘጋጁ ነገር ግን የትኛው ቦታ ላይ እንደሚሞቱ ግን አያውቁም። ፈረቡና ተባረከ ወተዓላ የቁል
إن الله عنده علم الساعة وينزل الغيث ويعلم ما في الأرحام وما تدري نفس ماذا تكسب غدا وما تدري نفس بأي أرض تموت إن الله عليم خبير.
የየትኛውም ነፍስ ነገ ምን እንደምትሰራ አታውቅም። ከምድር ደግሞ የትኛው ቦታ ላይ እንደምትሞት አታውቅም። ነገር ግን እዛ ቦታ ላይ መሞት ሳይሆን አስጨናቂው ግን የአሟሟታችን ሁኔታ ነው። አላህ ሞትን የጻፈብን እዚሁ ሀበሻ ምድር ላይ ከሆነ ሀበሻ ላይ መሞታችን ምንም ይጎዳን ነገር የለም። አሟሟታችን ግን ይወስነዋል። በየትኛው ሓል እንደምንሞት አስጨናቂው ይሄ ነው። ስለዚህ የምትሞትበት ቦታ ተጽፎ ተወስኖ አብቅቷል። ሊያስጨንቅህ የሚገባው አሟሟቴ እንዴት ነው? አንዳንዴ እኮ ውሃ ላይ ይሞታል፣ ባህር ላይ አላህ እዛ ቦታ ላይ ስለጻፈለት በባህር ተጉዞ አያውቅም ሰውየው። ላኪን አላሁ ጀለ ወዐላ ቀይ ባህር ላይ ከጻፈበት እዛ ቦታ ይሳፈርና ባህሩ ላይ ከገባ በኋላ የተጻፈበት ቦታ ሲደርስ እዛ ቦታ ላይ ይሞታል። አጂብ ነው። አየርም ላይ እኮ ልትሞት ትችላለህ። አረ ምድር ላይ ነው ያለነው፣ እንዴት አየር ላይ ልትል ትችላለህ? በሆነ መጓጓዣ ወጥተህ ስንትም ይሞታሉ እኮ። አየር ላይ እየተጓዘ የተጻፈበት ከመሬት የሆነ ያክል ርቀት ከፍ ብሎ ነው እዛ ቦታ ላይ ሞት ይጣዳል። መለከል ሞት ይመጣል፣ ይወስደዋል። ነዓም ባረከላሁ ፊኩም። እንዲሁም ደግሞ የተለያየ ቦታ ላይ ሄደህ የማታውቅበት ቦታ ትሄዳለህ። ምንድነው? ሞት ጠርቶት ነው። በተለይ ደግሞ ባለንበት ዘመን ይህንን ሐዲስ በደንብ አድርጎ እንዲገባን ከሚያደርገው ነገር አንዱ መጓጓዣዎች፣ ዘመናዊ የሆኑ መጓጓዣዎች። ምክንያቱም ኒዕማ እንደሆኑት ሁሉ፣ ስጦታ እንደሆኑት ሁሉ፣ ፈጣን እንደሆኑ ሁሉ ለማገልገል እንደዛውም ደግሞ ለጥፋትም ፈጣን ናቸው። ይጓዛል አንድ ሰው ግን በሰላም መድረሱን አለመድረሱ አያውቅም። እነሱ ራሱ ለሞት ይዳረጋሉ፣ ሰበብ ይሆናሉ። ሰዋኡን ካነት السيارة أو القطار أو الطائرة أو السفينة፣ መርከብም ሆነ አውሮፕላንም ሆነ ባቡርም ሆነ መኪናም ሆነ ባጃጅንም ጨምሩት። ባረከላሁ ፊኩም መጥፊያ ሊሆኑ ይችላሉ። ነዓም ኒዕማ ሆነው ሲያበቁ እንደውም አሰቃቂ ናቸው እኮ። ብዙ ነፍስ ያልቃል በእነዚህ ነገሮች በተወሱት ከአንዱ አንዱ ይብሳል። ስለዚህ ምንም ሰላም የሚሰጥህ ነገር የለም። ይሄኔ በምትጓዝበት ሰዓት አንተ እዛ ቦታ በዚህ ሰዓት እደርሳለሁ ብለህ ፕላን ታወጣለህ። ነገር ግን ከተሳፋሪው አጀልህ ያንተ ከሆነ አንተ ብቻ ትቀራለህ፣ ትሞታለህ። የሁሉም ከሆነ አንድ ላይ ትሄዳለህ። አጀሉ ያልሆነ አላህ ያስቀረዋል። ይገርማል እኮ ወላሂ። አይ በዚህኛው አልሳፈርም ወይም ሞልቷል ወይም ውረድ ይባላል ወይም የተለያየ ነገር። ለምሳሌ አሁን አንድ በተከሰከሰው በሆነ አየር ሀገራችን ላይ ለሙስሊሞቹ አላሁ ጀለ ወዐላ ይዘንላቸውና አንደኛው አምልጦታል ወይም ደግሞ ቸኩሎ ይመጣና ተጨማሪ የሆነ ክፍያ ገብቶ እዛ አየር ላይ ይሳፈራል። አጀል አየህ፣ አጀል ከደረሰ ከፍለህ ራሱ ትሞታለህ። ቲኬት ባትቆርጥም ራሱ በዚህኛው አየር በዚህኛው መኪና ከሆነ አይ ጭማሪ ልክፈል ባካችሁ ልትል ትችላል። ወይም በሙስና መጥቶ ይቺን የሻይ ብሎ ሊያስጨብጥ ይችላል። $100 $200 ይከፍላል። የተጻፈበት ቦታ ሄዶ ለመሞት ራሱ አንዳንዴ ክፍያም አለ ነው። አጀሉ ዳሙ ያልሆነው ባረከላሁ ፊኩም የተወሰነ ደቂቃ አርፍዶ ይመጣል። አመለጠኝ፣ ተናዶ ያዙኝ ልቀቁኝ እያለ ከተወሰነ ደቂቃ በኋላ አውሮፕላኑ ተከሰከሰ ይባላል። ከዛ በደስታ አዲስ ህይወት ያጣጥማል። ነገር ግን ነገ ተራው ሲደርስ ግን ዛሬ ስለቀረ ከሞት የሚተርፍ መስሎታል። ቀኑ ስላልሆነ ነው። ቀኑ ሲደርስ ይሞታል ነው። والحديث عن هذا يطول ሰፋ የሆነ ምክር ይፈልጋል። ግን ራሴንም እናንተንም አባቶች፣ እናቶች፣ ወንድሞች፣ እህቶች ኸይር ላይ ካለን በኸይር ላይ እንድንቀጥል የሚያግዘን ነገር ስለሆነ እንዲሁም የተጓደለብን ነገር ካለ ጉድለት ከጉድለት ደግሞ የሚጠራ የለም። ያንን የሚያርምልን እንድንጀድድ የሚያደርገን ነገር ነው። ደግሞ ተጨማሪ በየዕለቱም ደግሞ ጀናዛም እያየን ነው። ከነዚህ ሙናሰባ አንጻር ለዚህ ባረከላሁ ፊኩም ራሴንም እናንተንም ማስታወስ ፈልጌ ነው። አላህ በሰማነው ምንሰራ ያድርገን። ዚያራችንን አላሁ ጀለ ወዐላ ይቀበለን። ለእናንተም ለኛም አላሁ ጀለ ወዐላ የዱንያውንም የአኺራውንም ኸይር አላህ ይክፈትልን። ኻቲማችን መጨረሻችን አላህ ያሳምርልን። እዚህ ቦታ ላይ አላሁ ጀለ ወዐላ ያለምንም ዝምድና ዱንያው የሆነ ጥቅምም ሳይኖር ወላ ፖለቲካ ወላ ፖለቲካ ምንም ሳይኖር ያገናኘን የሆነ ጌታ አላሁ ስብሓነሁ ወተዓላ የተከበረው ቤቱ ጀነቱ ላይ አላህ ያገናኘን። ፈተፈደሉ ወቅረኡ الحديث ወባረከላሁ ፊኩም። ሐዲሱን ያሐፈዛችሁ ቆሙና ቅሩ። ارفعوا أصواتكم። ድምፁን ከፍ አድርጎ የሚያሰማ ቆም ዓብደላህ ኢብን ሙሰማ ሰሚዕ አላሐፈዝክም? ቆም اقرأ تفضل قم احفظ عبد الله حافظ أيوه አላሐፈዝክም?
ትንሽ ቀራ ሊትቀራ طيب من يقرأ ማን ያሰማል? በደንብ እናሐፍዘው። ቆም፣ እኛም እያረጀን ስለሆነ እንዳይጠፋብን። تفضل. نعم.
قال قال رسول الله صلى الله عليه وسلم: إذا قضى الله عبدا إذا قضى الله لعبد جعل الله إذا قضى الله لعبد بأرض جعل الله
لعبد أن يموت بأرض
أن يموت بأرض جعل الله حاجة. رواه الترمذي وصححه الوادي.
أحسنت. من يزيد؟ ማን ይጨምራል? من اليمين قم تفضل بارك الله. أحسنت. من يثلث؟ عبد الحميد ارفع صوتك. أن يموت بأرض جعل له إليها حاجة. وأيضا رواه الإمام أحمد. طيب من يጨምራል? قم كوسط. جعل له إليها حاجة. رواه الإمام الترمذي وصححه من؟ الإمام الوادعي. بارك الله فيكم. وسبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.